ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዚህ ቻናል አማርኛና እንግሊዘኛ ፊደላትን ከመሰረቱ የምናስተምርበት ቻናል ነው። ከዚህ ከፍ ስንል ደግሞ እያንዳንዱን በዝርዝር ሁሉንም የምናይ ነው የሚሆነው። ዛሬ ግን አማርኛና እንግሊዘኛ ፊደላትን በአንድ ላይ አድርጎ ማጥናት ቀለል ባለ ሁኔታ የምናስተምርበት ነው የሚሆነው። እናንተ የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ለሁሉም አዳርሱልኝ እያልኩኝ ከወዲሁ አሳስባለሁ። እንግሊዘኛን ከመሰረቱ እንዲሁም አማርኛን ከመሰረቱ ለማንበብ ቅድመ ሁኔታዎች ይኖራሉ። እነሱን ቅድመ ሁኔታዎችን ቀድማችሁ መዘጋጀትና ማንበብ መጻፍ ይጠበቅባችኋል። የመጀመሪያው ስራችሁ ሊሆን የሚገባው ምንድን ነው? እንግሊዘኛ ፊደላትን በካፒታልም በ small ም እንዲሁም ደግሞ ተነባቢና አናባቢ ወይም capital consonant እና vowel letter የሚባሉትን ቅድሚያ ማወቅ ይጠበቅብናል። ከዚህ በተጨማሪ ደግሞ ምንድነው ማድረግ ያለብን ነገር? የአማርኛ ፊደሎችንም ከመሰረቱ ከሀ እስከ ፐ ያሉትን አናባቢ ድምጾችንም ተነባቢ ድምጾችንም በግልጽ ማወቅ ይጠበቅብናል። ከዛ በኋላ የምናደርገው ምንድነው? እያንዳንዱን የአማርኛ ፊደል በእንግሊዘኛ ውክልናቸው ምን ይመስላል። አማርኛ ፊደሎች በእንግሊዘኛ ሲወከሉ አንድ ውክልና ብቻ ይኖራቸዋል። አማርኛ ፊደል ላይ 34 የሆኑት ወደ እንግሊዘኛ ሲመጡ ደግሞ ይቀንሳሉ። ያ ማለት እነዚህ ተመሳሳይ ፊደሎች ወይም ሞክሼ ፊደላት በአንድ ቃል ስለሚሰየሙ ማለት ነው። በአንድ ድምጽ የሚጠሩ ፊደላት በሙሉ ውክልናቸውም አንድ ስለሚሆን በእንደዚህ አይነት መልክ የምናይ ነው የሚሆነው። ዛሬ በግልጽ የማሳያችሁ ነገር ምንድነው? አማርኛ ውክልናቸው በእንግሊዘኛ ምን እንደሚመስልና እንዲሁም አማርኛ በእንግሊዘኛ ማንበብና መጻፍ የተቸገራችሁ ወንድሞቻችን ከሰው ጋር ሰላምታ ለመለዋወጥ፣ text ለመጻፍ፣ ሌሎችንም ለማድረግ ሊሆን ይችላል፣ እነሱን ለማየት በግልጽ ይረዳናል ብዬ ያሰብኩትም ስለሆነ እነሱን ረጋ ብላችሁ ተከታተሉኝ፣ እስከ መጨረሻው አብራችሁ ይቆዩ። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ መደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ረጋ ብላችሁ ተከተሉኝ። በውስጥ መስመር ለምትማሩ ልዩ እገዛ እንሰጣለን። በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን ማለት ነው። አሁን ረጋ ብላችሁ እስከ መጨረሻው አብራችሁን ቆዩ። ከዚህ ጋር እንደምታዩት የመጀመሪያ ፊደሉ ሀ ነው የሚለው። ሀ ማለት መጀመሪያ የሀ ፊደል ውክልናው ምን ይሆናል? መጀመሪያ የሀ ፊደል ውክልናው ምን ይሆናል? የሀ ፊደል የሚወክለው በአማርኛ ሀ ፊደል ወደ እንግሊዘኛ ስንወስደው በ H ነው የምንወክለው። ነገር ግን H ይሁን እንጂ መጀመሪያ ሀ ብለን የመጀመሪያው ድምፅ ስንጠራ ሊሆን የሚችለው ምንድን ነው? HA ነው የሚሆነው። HA፣ ሀ ማለት HA ነው የሚሆነው። ወደ ቀጣዩ ስንሄድ ሁለተኛው ሁ ስንል ውክልናው መጀመሪያ መያዝ ያለባችሁ ነገር የሀ ቤተሰቦች የሚወከሉት በ H ፊደል ብቻ ነው። ነገር ግን አንደኛ፣ ሁለተኛ፣ ሶስተኛ እያለ በሄደ ቁጥር ደግሞ የምናገኘው ምንድን ነው የሚሆነው? ይለያያል። አናባቢዎቹ ይለያያሉ ማለት ነው። ስለዚህ እዚህ ጋር እንደምታዩት ሁለተኛው ላይ ሁ ሲሆን HU ይሆናል ማለት ነው። HU ይሆናል። HU። ወደ ሶስተኛው ስንሄድ ደግሞ ሂ ስንል የመጀመሪያው ውክልናው H ስለሆነ የሚከተለው vowel letter ወይም አናባቢው ደግሞ ሂ ካልነ I ይሆናል። በአማርኛ ኢ ማለት በእንግሊዘኛ ደግሞ I ማለት ነው። ያ ማለት በአማርኛ አናባቢ ፊደሉ E ነው። ወደ እንግሊዘኛ ስንቀይረው I ይሆናል። ስለዚህ ሂ ብለን እንጠራዋለን። ወደ አራተኛው ስንሄድ ሃ እንላለን። ከመጀመሪያው ጋር ተመሳሳይ ነው። አብዛኞቹ የአማርኛ ድምጾች በአራተኛ ፊደላት ላይ አፋችን ያስከፍቱናል። አ የሚል ድምጽ ይኖራቸዋል። በአማርኛ አ ካልነ በእንግሊዘኛ ደግሞ A ይሆናል ማለት ነው። ስለዚህ ሀ ስንል አማርኛ አናባቢው አ ስለሆነ እዚህ ጋር በእንግሊዘኛው A ይሆናል። ስለዚህ HA ማለት ሀ ማለት ነው። ወደ አምስተኛው ስንሄድ ደግሞ የአማርኛ አናባቢው ኤ የሚል ድምጽ ነው የሚኖረው። ስለዚህ እዚህ እንግሊዘኛው ላይ ደግሞ A ማለት IE ወይም E ሊወስድ ይችላል። ስለዚህ ሄ ስንል HIE ማለታችን ነው። HIE ካልነ ሄ ማለታችን ነው። ወደ ስድስተኛው ስንሄድ የአማርኛ ስድስተኛ ፊደሎች ላይ ምንም አይነት አናባቢ ድምፅ አይገባም። ስለዚህ እዚህ ጋርም በእንግሊዘኛው አናባቢ ድምፅ ስለሌለው የመጀመሪያውን ውክልና H ን ብቻ ይዞ ይሄዳል ማለት ነው። ስለዚህ ህ ካልነ H ይሆናል። የመጨረሻው ሆ ስንል ደግሞ ምንድነው የሚሆነው? ኦ የሚል ድምፅ ነው የአማርኛ አናባቢ ድምፁ፣ በእንግሊዘኛም O ነው የሚሆነው። ስለዚህ HO ካልነ ሆ እንላለን። ከዛ ስምንተኛ ፊደሎች ደግሞ በአማርኛ ኋ፣ ሏ፣ ሟ፣ ሷ እያልን የምንጠራቸው ፊደሎች ወደ እንግሊዘኛ ኦ የሚለውን ድምፅ ስንቀይረው UA ይሆናል ማለት ነው። UA። ስለዚህ ኋ ማለት HUA ይሆናል። ስንቀጥል ወደ ለፊደል ነው አሁን የምናገኘው። የለፊደል መጀመሪያ ውክልናው ማን ይባላል ነው። የመጀመሪያ ስራችን ማወቅ ያለብን ነገር ምንድነው? ፊደሎቹ ውክልናቸው በማን ይወከላሉ? ስለዚህ ለፊደል በአማርኛ ወደ እንግሊዘኛ ስንወክለው በ L ነው የሚወከለው። ነገር ግን L ይወክለው እንጂ የመጀመሪያ ለ ብለን የምንጠራው ደግሞ ምን ነው? LE ሲሆን ነው። LE ከሆነ የመጀመሪያ ፊደል ለ ብለን እንጠራዋለን።
ከዚህ በመቀጠል ወደ ሁለተኛው ፊደል ስንሄድ ሉ የሚባለው ፊደል በእንግሊዝኛ ውክልናው LU ነው የሚሆነው። የመጀመሪያ ለ በ L እንደሚወከል አይተናል። አሁን ደግሞ ሉ የሚለውን ሁለተኛ ፊደል ለማግኘት ደግሞ LU ማለት መቻል አለብን። ወደ ሶስተኛው ስንሄድ ሊ ስንል E የሚል ድምፅ ነው ያለው በአማርኛ፣ ወደ እንግሊዝኛው I ይቀየራል ብያችኋለሁ። ስለዚህ የመጀመሪያው ውክልናው L ስላለ L ንና I ን በአንድ ላይ በማጣመር ሊ የሚል ድምፅ ይሰጠናል። ወደ አራተኛው ስንሄድ አራተኛ ድምጾች ላይ አ የሚል ድምጽ ይፈጠራል። ያ ማለት አፋችን ከፍተን የምንጠራው ነው። በአማርኛ አ የሚል ድምጽ ከተፈጠረ ወደ እንግሊዝኛው ስንቀይረው ደግሞ A ይሆናል ማለት ነው። ስለዚህ ይሄ ፊደል LA ይሆናል ማለት ነው። ላ ማለት LA። L የሚመጣው ለምንድን ነው? መጀመሪያው ውክልናው ለሚለው በ L ስለሚወከል፣ A የሚጨመረው ደግሞ ለምንድን ነው? አናባቢ ድምፁ አ የሚለው ወደ A ስለሚቀየር ማለት ነው። ከዚህ በመቀጠል አምስተኛ ፊደሎች ላይ ኤ የሚል ድምፅ አላቸው። ኤ የሚለው ድምፅ ደግሞ በአማርኛ ወደ እንግሊዝኛ ስንቀይረው IE ወይም E ን ይወክላል። ስለዚህ መጀመሪያ ውክልናው L አለ፣ አናባቢ ድምፁ ኤ የሚለው ደግሞ IE ወይም E ሲሆን በአንድ ላይ ስናነባቸው ሌ የሚል ድምፅ ይሰጡናል። ከዚህ በመቀጠል ወደ ስድስተኛው ስንሄድ ደግሞ ስድስተኛ ፊደሎች ላይ ምንም አይነት ውክልና አይኖርም። ምንም አይነት አናባቢ ድምፅ አይኖርም። ውክልናቸውን ብቻ ነው ይዘው የሚሄዱት። ስለዚህ L ብቻዋን ትቆማለች፣ ል ብለን እንጠራታለን። ወደ ሰባተኛው ስንሄድ ደግሞ ሰባተኛ ድምጾች ላይ O የሚል አናባቢ ድምጽ ይኖራቸዋል። የመጀመሪያው ውክልናቸው L ነው። ምክንያቱም አሁን የምናወራው ስለ ፊደል ስለሆነ ውክልናቸው L ይሆናል። እንደገን አናባቢ ድምፁ O ሲከተለው ሎ የሚል ድምፅ LO በሚል ይሰጠናል ማለት ነው። ወደ ስምንተኛው ስንሄድ ደግሞ ምንድነው የሚሆነው? ሏ ቋ የሚል ድምፅ UA ነው የሚሆነው። በአማርኛ ሏ ማለት ወይም ቋ ማለት UA ነው። L ን ስለሆነ የምናነባው አሁን ለፊደል ስለሆነ LUA ስንል ሏ የሚል ድምፅ ይሰጠናል። ከዚህ በመቀጠል የምናገኘው ፊደል መ ፊደል ነው። የአማርኛ መ ፊደል ማለት የምንወክለው በ M ፊደል ነው። ነገር ግን የመጀመሪያ መ ፊደልን ስለሆነ እኛ አሁን እየጠራን ያለ ነው። የመጀመሪያ መ ፊደል ማለት ME ማለት ነው። ME መ ስንል አ የሚል ድምፅ አለ። ይሄ አ የሚል ድምፅ ደግሞ ወደ እንግሊዝኛ ስንቀይረው E ነው የሚሆነው። ስለዚህ መ ማለት ME ይሆናል። ወደ ሁለተኛው ስንሄድ ሙ ነው የሚለው አይደለ? እዚህ ጋር አማርኛ ድምፁ ሙ ነው። ስለዚህ ሙ ማለት መጀመሪያ M የሚወከለው የ M ቤተሰብ በሙሉ የሚወከሉት ማለቴ በመ ቤተሰብ በሙሉ የሚወከሉት በ M ስለሆነ M ን እናስቀድማለን። ቀጣዩ ሙ ስንል ኡ የሚል ድምፅ ስላለው ኡ የሚለው ደግሞ ወደ እንግሊዝኛ ስንቀይረው U ነው የሚሆነው። ስለዚህ MU ማለት ሙ ማለት ነው። ወደ ሶስተኛው ስንሄድ ሚ፣ ሚ ማለት አሁንም የመ ቤተሰብ ሶስተኛዋ ነች። መጀመሪያ ውክልናው M አለ። ከዛ በመቀጠል E የሚለው ድምፅ ደግሞ በአማርኛ ነው። ወደ እንግሊዝኛው ስንቀይረው I ይሆናል። ስለዚህ MI ማለት ሚ ማለት ነው። ወደ አራተኛው ስንሄድ ማ ማለት መጀመሪያ የመ ቤተሰብ ነው። እሱም ውክልናውን M እናስቀምጣለን። ከዛ በመቀጠል የምናደርገው ምንድነው? ማአ ስንል አ የሚል ድምፅ አለው። ይሄ ደግሞ ወደ እንግሊዝኛ ስንቀይረው A ይሆናል። ስለዚህ MA ማለት ነው። ማ ማለት MA ይሆናል። ከዚህ በመቀጠል ወደ አምስተኛው ሜ የሚል ድምፅ ነው የምንሄደው። ሜ ማለት MIE፣ ያ ማለት ሜ አምስተኛ የመ ቤተሰብ ነው። ውክልናው M ነው። አናባቢ ድምፁ ደግሞ IE ወይም E ይሆናል። ስለዚህ MIE ካልነ ሜ ማለታችን ነው። ከዛ ወደ ስድስተኛው ስንሄድ ምንም አይነት አናባቢ ድምፅ አይኖረውም። ስለዚህ ም ማለት M ብቻ ይቀመጣል ያለ አናባቢ ድምፅ ማለት ነው። ወደ መጨረሻው ስንሄድ ሰባተኛው ድምፅ ደግሞ ሞ ማለት የሰባተኛ የመ ቤተሰብ ነው። የሚወከለው በ M ነው። ነገር ግን አናባቢ ድምፁ O ስለሚከተለው ሞ ብለን እንጠራዋለን። ከዚህ በመቀጠል የመጨረሻው ደግሞ ስምንተኛ ፊደሉ፣ አማርኛ እስከ ሰባተኛ ነው። ነገር ግን ስምንተኛ ወይም ውስብስብ ፊደላት ደግሞ አሉ። እነዚህ ዲቃላ ሆሄያት ተብለው ነው የሚጠሩት። የእነዚህ ደግሞ የመ ቤተሰብ ስለሆነ M እንወክልና ሟ ለማግኘት ኦ የሚል ድምፅ ያስፈልገዋል። ስለዚህ UA ይሆናል። ሟ ማለት MUA በሚል እናስቀምጠዋለን። ቤተሰብ፣ ዛሬ ያየናቸው ከሀ እስከ መ ያሉ የአማርኛ ፊደላትን በእንግሊዘኛ እንዴት አድርገን ወክለን ማንበብና መጻፍ እንደምንችል በግልጽ ያሳየዋችሁ ነው የሚሆነው። ስለዚህ እናንተም እነዚህን ደግሞ በደንብ እየተለማመዳችሁ በማስታወሻ በመጻፍ ኢሞ አለ፣ ቴሌግራም ላይ አሊያም ኢሞ ላይ አስቀምጡልኝ። እያንዳንዱን ቴሌግራም group አለ፣ እዛ ላይ አስቀምጡልኝ። እያንዳንዱን ስህተታችሁን እያረምኩ የምልክላችሁ ነው የሚሆነው። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ ዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ የሚሆነው። ቀለል ባለ ሁኔታ በአጭር ጊዜ ብቻ እንድታውቁ፣ እንድታነቡ፣ እንድትጽፉ እናደርጋለን። ባላችሁበት ሁናችሁ በኦንላይን በእጃችሁ ላይ በሚገኝ ስልክ ብቻ እንግሊዘኛን እንዲሁም አማርኛን ከመሰረቱ እስከ ማንኛውም እስከ መጨረሻ ድረስ እስከምትፈልጉት ደረጃ የምናስተምርበት ቻናል ስለሆነ እናንተ መማር መጻፍ የምትፈልጉ ካላችሁ አናግሩን። በአጭር ጊዜ ብቻ ተለውጣችሁ በውስጥ መስመር ድጋፍ እየተሰጣችሁ የምትቀጥሉ ይሆናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።